ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በዛሬ ቪዲዮአችን በስፖርቱ በእግር ኳሱ ዓለም ውስጥ የሚገኘውን አስማት፣ መተት፣ ጥንቆላውን ገላልጠን እናያለን። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። በቪዲዮ መጨረሻ ላይ የማትጠብቁትና የማትገምቱት ተጫዋች በጥንቆላ ሕይወት ውስጥ ተዘፍቆ ዛሬም ድረስ አመድ አፋሽ ሆኖ ይኖራል። እሱንም እናያለን። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። በፈረንጆቹ አቆጣጠር በ2016 ዓ.ም. ሁለቱ የምዕራብ አፍሪካ የእግር ኳስ ክለቦች ሪዮን ስፖርትና ሙኩሩ ቪክትሪ ባደረጉት ጨዋታ በሁለቱ የእግር ኳስ ክለቦች መካከል የተደረገው የእግር ኳስ ግጥሚያ ውጥረት የነገሰበት ባይሆንም እንደ ማንኛውም ተቃራኒ ክለቦች ለመሸናነፍ ይሞክሩ ነበረ። በተደጋጋሚ ግን የተቃራኒ ቡድን አጥቂ የነበረው ሙሳ ካማራ በተደጋጋሚ ወደ ተቃራኒው ጎል ክልል መድረስ ቢችልም ጎል ማስቆጠር አልቻለም ነበር። ኳሱን በጭንቅላቱ ይገጫል፣ በእግሩ ይመታል፣ የጎሉ አግዳሚ ብረት ይመልስበታል፣ የጎሉ ቋሚ ይመልስበታል። በቃ ይሄማ ጎል ነው አገባሁት ያለው ኳስ በሙሉ ይመለስበታል። ይሄ ሙሳ ከማራ የተባለ አጥቂ ይጠራጠርና በረኛው ቆሞበት የነበረውን የጎሉ ቋሚ ብረት ጠጋ ብሎ ሲያው የሆነ የተጠቀለለ ጥቁር ነገር ያያል። በፍጥነት እጁን ሰዶ ያነሰዋል። እንደ ሀገራቸው ባህል መሰረት እንደዚህ አይነት ነገር የተለመደ ስለሆነ ጎል እንዳላገባ የከለከለኝ አይነ ጥላ የሆነብኝ ይሄ ነው ብሎ አንስቶ መሮጥ ይጀምራል። እንግዲህ የሚጠቀመው ሰው ነው ይህን ጉዳይ የሚያውቀውና ሙሳ ከማራም ይሄን ነገር አንስቶ መሮጥ ሲጀምር በረኛውም ኳስ ማቀበሉን ትቶ በአንድ እጁ ኳሱን እንደያዘ ሙሳ ከማራን ማባረር ይጀምራል። አረ ከዛም አልፎ እግራቸውን እየሰደዱ tackle እየገቡበት ሊጥሉት ሁላ እየሞከሩ ነበረ። ያን ያነሳውን ነገር ወስዶ ለጓደኞች ሰጣቸው፣ እነሱም ደበቁት። በድርጊቱ የተናደደው ዳኛውም ቢጫ ካርድ ቢሰጠውም እንግዲህ ሙሳ ካማራ በእጁ አንስቶት የሮጠው ነገር በሀገራችን መተት ድግምት እየተባለ የሚጠራው ተቋጥሮ ታስሮ ድፋቸው፣ አሳብዳቸው፣ ዝጋባቸው፣ እንዲያርጋቸው እየተባለ በየሰው መኖሪያ ቤት በር ላይ በየሆቴሉ የሚቀበረውና የሚጣለውን ነገር ነበረ። በረኛው ጎል እንዳይገባበት የጎል መከላከያ አድርጎ በጎሉ ስር የቀበረው። በሀገራችን በየጥጋ ጥጉና በየጎጆ ቤቱ እንደዚህ አይነት ነገር የተለመደ ቢሆንም፣ እንደዚህ አይነት ልምምዶችን የምንለማመድ ቢሆንም በአደባባይ ግን አናደርጋቸውም። ቤተ ክርስቲያንም ሆነች የተለያዩ የሃይማኖት ተቋማት እንዲህ ያለውን ነገር በአደባባይ አይደግፉትም፣ ይቃወሙታልም። በተቃራኒው ግን ወደ ምዕራብ አፍሪካ ስንሄድ ጁጁ፣ ቩዱ ምናምን የሚባሉ የጥንቆላ የድግምት አይነት ልምምዶች አሏቸውና ወደ ምዕራብ አፍሪካ ወደ ጋና፣ ቤኒን፣ ናይጄሪያ አካባቢ እንደዚህ አይነቱን ልምምድ በአደባባይ የሚለማመዱትና አብዛኛው ሕዝብ የዚህ እምነት ተከታይ እንደሆነ ይታወቃል። ወደ ቪዲዮ ስመልሳችሁ ተጫዋቹ ሙሳ ከማራ በረኛው የደበቀውን መተት ካወጣበት ከ6 ደቂቃ በኋላ ጎል ማስቆጠር ቻለ። በዛችም ጎል አማካኝነት ጨዋታውን አሸንፈው ወጡ። ይሄ ሁሉ ነገር ሲከሰት የዓለም ሕዝብ በቴሌቪዥን መስኮት አማካኝነት ይከታተል ስለነበር በአንድ ወቅት ትልቅ መነጋገሪያ ርዕስ ሆኖ ነበረ። የአገሪቷ መንግስት የሀገራቸውን ስም ለመጠበቅ ሲሉ ከዚህ በኋላ በምንም አይነት የስፖርታዊ ክንውኖች ውስጥ የ witchcraft፣ የጁጁ፣ የቩዱ፣ የጥንቆላ እንቅስቃሴዎችን ማድረግ በሕግ እንደሚያስቀጣ አዲስ ሕግ ደነገገ፣ አወጣባቸው። በሕጉ መሰረት ከሆነ አንድ ተጫዋች የጥንቆላ እንቅስቃሴዎችን በእግር ኳስ ሜዳ ውስጥ ካደረገ የእግር ኳስ ፌዴሬሽኑ ያንን ተጫዋች 160 ዩሮ ይቀጣዋል። ከአንድ እግር ኳስ ተጫዋች አልፎ በዚህ ተግባር ውስጥ ሲሳተፉ የነበሩት ሙሉ የቡድኑ አባላት ሆነው ከተገኙ ደግሞ እስከ 6400 ዩሮ የሚያስቀጣ ሕግ ነበር የደነገገባቸው። ሁለተኛው ደግሞ ball boy በመባል የሚታወቁት የእግር ኳስ አመላላሾቹና የበረኛው ገጠመኝ ነው። በቪዲዮ ላይ እንደምታዩት ኳሷ ወደ ውጭ ወጣች። ኳስ የሚያመላልሰው ልጅ በጀርባ በኩል መጣና ጎል ውስጥ የሆነ ነገር ይጥልበታል። ከዛ በረኛው ይጠራጠረውና ዞሮ ሳይ የሆነ ነገር ያያል። በቪዲዮ ላይ እንደምታዩት በረኛውን መጫወት አልፈለገም። ሜዳው ላይ በጀርባው ተኛ፣ እንደተጎዳ ምልክት አሳያቸው። በጣም ነው የሚገርመው። ይህን ያክል እኮ ነው በግልጽ የሚጠቀሙት እነሱ። ሌላኛው ደግሞ በ2017 ዓ.ም. ዛምቢያ ባዘጋጀችው ከ20 ዓመት በታች እግር ኳስ ላይ የተፈጠረው ክስተት ነው። ዛምቢያ የውድድሩ አዘጋጅና የሜዳው ባለቤት እንደመሆኗ ውድድሩን ታሸንፋለች፣ ዋንጫውንም በአገሯ በሜዳዋ ታስቀራለች ተብሎ ይጠበቅ ነበር። ዛምቢያ ከሴኔጋል ጋር በምትጫወትበት ሰዓት እስከ 58ኛው ደቂቃ ድረስ 2-0 እየመራች ነበረ። ጨዋታው ለመጠናቀቅ የነበሩት ጥቂት ደቂቃዎችና የተቆጠሩባቸው ሁለት ጎሎች ሴኔጋሎችን ስላስደነገጣቸውና ተስፋ ስላስቆረጣቸው ሴኔጋሎችም ይህን ውጤት ለመቀልበስና ግጥሚያውን ለማሸነፍ የግዴታ መተት መጠቀም ነበረባቸው። የሴኔጋሉ አጥቂ ቅጣት ምት ለመምታት በሚዘጋጁበት ሰዓት ልክ በቪዲዮ ላይ እንደምታዩት በረኛውም ጎሉን በሚያስተካክልበት ሰዓት ከካልሲ ውስጥ የሆነ ነገር አውጥቶ ወደ ጎል ውስጥ ይጨምርበታል። የዛምቢያ ተጫዋቾችም የተደረገውን ነገር ያዩና ዳኛውን ጠርተው ይነግሩታል። ልክ በቪዲዮ እንደምታዩት።
እንግዲህ ዛምቢያዎች እግዚአብሔር ረድቷቸው በቪዲዮ ላይ እንደምታዩት የ2-0 ውጤታቸውን አስከብረው ዋንጫውንም ማንሳት ችለዋል። የሴኔጋሉ አጥቂ ኢንዲያዬ የሚባለው ተጫዋች በካልሲው ደብቆት ይዞት የነበረው መተት ሞቶ በደረቀ የሌሊት ወፍ የተደገመ ድግምት ነበረ ይዞ የገባው። ለነገሩ ለዌስት አፍሪካውያን እንደዚህ አይነት ነገር የተለመደ ስለሆነ አይሞቃቸውም፣ አይበርዳቸውም። ሌላኛው ኳስ ተጫዋች ደግሞ የስዋንሲ፣ የዌስትሃም እና የኦሎምፒክ ማርሴይ አጥቂ የነበረው አንድሬ አዮ ነው። በ2017 በተደረገው የአፍሪካ Cup of Nation ዋንጫ አንድሬ አዮ ጨዋታው ከመጀመሩ በፊት ወደ ኳስ ሜዳው ይገባና ሁለት እጆቹን በግራና በቀኝ ዘርግቶ ይጸልይና የሜዳውን መስመር መሀል ለመሀል የሚያካፍለው መስመር ላይ እየሮጠ በግራና በቀኝ እጁ ነጭ አመድ የመሰለ ነገር ሲበትን ይታይ ነበረ። ሌላኛው ደግሞ ብዙዎቻችን ሰምተነው የማናውቀው የማንቸስተር ዩናይትድ፣ የቼልሲና የኢንተር ሚላን አጥቂ የነበረው ስለ ሮሜሉ ሉካኩ የተነገረውን ነው። በወቅቱ ሮሜሉ ሉካኩ ለኤቨርተን በሚጫወትበት ሰዓት የኤቨርተን ክለብ ባለቤት የነበሩት ፋራድ ሞሽሪ ከዘጋርዲያን ጋር በነበራቸው ቆይታ እንዲህ ሲሉ ነበር የተደመጡት። በወቅቱ ሮሜሉ ሉካኩ ኮንትራቱን አፍርሶ ወደ ሌላ ክለብ እንዳይሄድብን ማድረግ ያለብን ሁሉ አድርገናል። በተፎካካሪ ክለቦች የቀረበለት አስጎምጂ ገንዘብ አስጎምጅቶት እንዳይሄድ እኛም በወቅቱ ከፍተኛ ገንዘብ እንዳቀረቡለት ነበር የተናገሩት። ሮሜሉ ሉካኩ በክለባችን እንዲቆይ 2 ክረምታትን አቃጥያለሁ። 3 ወር ሙሉ ከኤጀንቱ ጋር ስደራደር ነበር። ኤጀንቱንም ብቻ አይደለም እናቱንና ወንድሞቹንም ሳናገራቸው ነበር። ከዛ ባለፈው ዓመት ከቼልሲ ከፍተኛ ገንዘብና ትልቅ ኮንትራት ሲቀርብለት እኛም ከቼልሲ የሚስተካከል ትልቅ ኮንትራትና ገንዘብ እናቀርብለትም ሮሜሉ ሉካኩ በክለባችን ምንም አይነት የመቆየት ፍላጎት አላሳየም ነበር። የክለቡ ባለቤት ጨምረው ሲናገሩ ሮሜሉ ሉካኩ በክለባችን እንዲቆይ ከገንዘብ አልፎ በጣም ብዙ facility ዎችን አሟልተን ከፍተኛ ጥረት ስናደርግ ነበር። በወቅቱ ከቼልሲ በላይ ኮንትራት አቅርበንለት ስለነበረ የኳስ ተጫዋቹ ወላጅ እናትና የኳስ ተጫዋቹ ሕጋዊ ወኪል በተገኙበት ኮንትራቱን አዘጋጅተን ሕጋዊ ወኪሉ ሊፈርም በተዘጋጀበት ሰዓት ሮሜሉ ሉካኩ በድንገት ይደውልና ለህጋዊ ወኪሉ ለኤጀንቱና ለእናቱ በዚህ ሰዓት የምገኘው አፍሪካ ውስጥ ነው ያለሁትና የቩዱ ስነስርዓት እየተካሄደልኝ ስለሆነ እዚህ ያገኘሁት የቩዱ ቄስ ማለቱ ጠንቋይ ማለቱ ነው፣ ከኤቨርተን ለቀህ ወደ ቼልሲ የግዴታ መዛወር አለብህ ስላለኝ ኮንትራቱን እንዳትፈርሙ ብሎ ኮንትራቱን እንዳቋረጠ የክለቡ ፕሬዝዳንት ተናግረዋል። እንግዲህ የርኩሳን መናፍስት ስራ ያልገባበት ቦታ ያላንኳኳው ቤት የለም። እግር ኳሱ፣ አትሌቲክስ ውስጥ፣ ንግዱ ውስጥ፣ ህይወታችን ውስጥ፣ ትምህርታችን ውስጥ፣ መንገዳችን ላይ፣ በትምህርት ቤታችን ስንቱን ልዘርዝርላችሁ። በጣም ነው የምናሳዝነው። ለዚህ ነው በጾም፣ በጸሎት፣ በስግደት መጥገብ የሚያስፈልገው። በዚህ አይነት መንፈሳዊ ብርታት ውስጥ የሚኖር ሰው ፈተናም ቢመጣበት እግዚአብሔርን ኃይል አድርጎ ይቋቋመዋል። ራሳችሁን ጠብቁ መልእክቴ ነው።